የሚገርማችሁ እግዚአብሔር እኮ በምድራችን ላይ የሚሰራው ስራ ቢነገር ኖሮ ብዙ ሰው ወደ ጠንቋይ ቤት፣ ወደ ሌላ ቦታ፣ ወደ ሌላ ቦታ አይሄድም።
ሰይጣን ነው የሚጫወትብን እንጂ እውነት እግዚአብሔር እንዴት እንደዚያ ያደርጋል እያሉ መጨረሻ ላይ እኔ ራሴ አሁን ተመልሼ ሰላም ልላቸው ማታ አምሽቼ ወደ 11 ሰዓት አካባቢ ሳሪስ ነው ያኔ ቤታቸው ሲሄድ ሰው ሁሉ ክርስቲያን ያኔ ትንሽ ነው ሰፈር ተሰብስቦ እንዲህ ብሎ እኮ የሆነ ሰው መጣ መጣው ጠብቁኝ 11 ሰዓት እመጣለሁ ብሏል ብሎ ተደዋውሎ ከየመስሪያ ቤቱ የሞተ ሰው መጣ ተብሎ ሰው ሁሉ ለማየት 4 ዓመት ሞቶ የቆየ ሰው መጣ ተብሎ መስሪያ ቤት ሰራተኛ የሚያምንም የማያምንም ለማየት ነው የሚመጣ። አንዳንዱ እንዳው ጠጋ ብሎ አይኔን ሁሉ ያያል እና ልዩ ፍጥረት ሆኜ እንደመጣው አንድ ነገር እግዚአብሔር ተአምር ሲያደርግ ወገኖች ሆይ እጃችን ላይ የረከሰው ነገር እግዚአብሔር ለክብር ያደርገዋል። ስለዚህ ከዛ መጣን። ልክ እንደመጣው ቅድም ስመጣ ሰላም ነበር ሰፈሩ። አሁን ግን መንገድ ግራና ቀኝ በሙሉ ሰዎች ለቅሶ እንዳለ ድንኳን እንትን ብሎ ሰዎች ሁሉ እንደዚህ ነው ተብሎ information ነግሯል፣ ጠይቋል። አክሊሉ መጥቷል የሚል ነገር አዲስ አበባ ላይ ተወራ። ከዛ እዛ ስደርስ የሆነው ነገር አንድ ነገር ነው። ቤተሰቦች እዛ ያሉት ወንድሞችና እህቶቼ ሰውን ሰላም ለማለት ሲሄድ የሚያውቀኝ ሰው ጠፋ። እኔም ሰዎችን ለይቼ ማቃቃት አንደኛ ፀጉር ጨርሻለሁ፣ ወፍሬያለሁ። ከዚህ የተነሳ አሁን ማንን ሰላም ልበል? ቤተሰቡ ራሱ ማን እንደሆነ ጠፋኝ። እነሱ ደግሞ እኔን ሲያዩኝ መሬት ላይ የሚንከባለል ሰው እንጂ ሰላም የሚለኝ ሰው አላይም። አብሮ የሚያይ ሁሉ ያለቅሳል። እኔ ምን እንደሆነ አልገባኝም። መሞቴን እስካሁን ሰዓት እኔ ቤተሰብ እንደሰማ አላውቅም። እኔ ብቻ የሚያውቅ መስሎኛል። ልክ ሁሉም ያለቅሳል። በቃ አይደለም ሙሾ ሬሳ እንደሚወጣ ክርስቲያኖች በተለይ ሳሪስ አካባቢ ያሉ ቅዱሳን ይሄን ያውቁታል። አብያተ ክርስቲያናት በሙሉ እና ሰው ሁሉ አዲስ አድርጎ በቃ የሞተ ሰው ሳሪስ ነበር ያኔ ቡና ቦርድ አካባቢ እዛ ያሉ ቅዱሳን በተለይ ይሄንን በደንብ ነው የሚያውቁት።
ሳሪስ ነበር የእህት ቤት። Okay።
በኋላ በቃ እዛ ተለቃቀን። መጨረሻ ላይ ምን ሆናችሁ አልኩኝ መልሼ፣ ለምን እንደምታለቅሱት አልኩ። እንዴ ሞተ ነበር እኮ። እንዴት እንዴ ሞተ እኮ አንተ እንደዚህ እንደዚህ እኮ ተብሎ እኮ 4 ዓመት እኮ አለፈ እኮ ጡረታ ሁሉ ተበልቷል። አንተ እኮ በቃ ሞታል ተብሎ እኮ። እኔ ደግሞ ተላይ ማልቀስ ጀመርኩ። ለካ የሞተ ሰው እግዚአብሔር በህይወት አኑሮኝ ነው እንዴ ለካ ብዬ። ከዛ በኋላ ቤተሰብ ጋር እንደገና መኪና ተኮናትረው ቅዱሳን ከዚህ በባስ ወደ ክፍለ ሀገር ነቀምቴን። በዚህ መካከል በምስክርነት ነው እግዚአብሔር አገልግሎቴን የጀመረው። እግዚአብሔር ያደረገውን ተአምራት እስቲ እንዴት ነው ከሞት የወጣ ብሎ ሲጠይቁኝ ቢራ የሚጠጡ ሰዎች ከነቢራቸው ጌታን ይቀበላሉ። አብዛኛው በምስክርነት ነው ወደ ጌታ የመጡት በአገልግሎቴ ውስጥ። ምክንያቱም የእግዚአብሔር እጅ ስለሆነ ገና ስናገር ሰዎች እያለቀሱ በቃ ይህን ጌታ አመልካለሁ ይላሉ። እና እግዚአብሔር በዚህ በጣም ረድቶኝ ብዙ የእግዚአብሔር ወንጌል እንድሰራ ወደ ክፍለ ሀገር ሄጄ ነቀምት ላይ ተመሳሳይ ሌላ ኮንፈረንስ ነው ሆነው፣ ሌላ አዲስ ለቅሶ ሆነ። የመጣ ሰው ሁሉ ወንጌል ይሰበካል። ያኔ ነው ሰራተኛዋን በጥፊ የመታ ሰው ጌታ የተቀበለው ተንበርክኮ በመመለሴ እውነትም አንተ የምታመልከው አምላክ እግዚአብሔር የኔም ጌታ ነው ብሎ ጌታን ተንበርክኮ መጠጥ እየጠጡ ነበር። ያኔ ግብዣው ላይ ህዝብ ተጠርቶ ስለነበረ ከተማ ሁሉ ለቅሶ የመጣ ሁሉ ለደስታም ለማየት ነው የመጣው ሰው። ያ ሁሉ ደግሞ ወንጌል ሰማ እና የኔ የወንጌል ጥሪ በዛ ነው የጀመረው ለማለት ነው።
በጣም የሚገርም ነው። እዚህ ላይ ብትናገር ደስ የሚለኝ አሁን አንዳንድ ሰዎች ጠይቀውኛል ከውጭም ለማመን ያቃታቸው እና ምናልባት ይህንን በሚሰሙበት ጊዜ መረጃ ሊሆኑ እርግጠኛ ይህንን ነገር የሚያውቁ በውጭም ሀገር በዚህም አሁን ቅድም የነገርከኝን ሰዎች ማግኘት ባይችሉ፣ የአስመራዋን ባይችሉ፣ በአውሮፓ ሰዎች አሉ ወይ በአሜሪካ ያንን ወድቀ የነበረውን ዘመን አብረው የነበሩ military ዎች ባለፈው እንደነገርከኝ at least ስማቸውንና ማንን ሊጠይቁ እንዲችሉ ግን ባያምኑ አይደንቀኝም። ከባድ ነው ያሳለፍከውና እዛ ቦታ ላይ የሚያውቁ የሞተ ሰው ተነስቶ እግዚአብሔር ከዛ አውጥቶ እንዳቆመ ሊመሰክሩ የሚችሉ አንድ የምትናገረው የአውሮፓ ወይ የአሜሪካ አድራሻ።
አውሮፓ ላይ ባለፈው አሁን ወደ ኖርዌይ ሲሄድ ወንድፍራው የሚባል ሰው አግኝቼዋለሁ ኖርዌይ ላይ።
ኖርዌይ።
እና ይሄ ሰው እዛ አንተ እንዴት በህይወት ከየት መጣ ብሎ ነው፣ እንደውም እሱ አዲስ አድርጎ ነው።
እሱ የት ነበር ያኔ?
ያኔ አስመራ ነበር እሱ። ዶክመንቴ እንደዛ እንደሞትኩና ለመርዶ እሱ ራሱ አዝኖ ያኔ ከተባበረ ዶክመንቶቼን ለቤተሰብ ከላከ ሰው ውስጥ አንዱ እሱ ነው።
እሱ Air Force ም ነበር።
አዎ፣ እዛ አብረን ነበር።
አሁን በኖርዌይ church ውስጥ ነው ህይወት ምንድን ነው?
አዎ፣ እዛው በግል ነው የሚያገለግለው።
የት አገኘኸው ልበልህ ባጭሩ?
No፣ በኖርዌይ ኦስሎ ውስጥ ነው ያለው።
በ church ነው፣ በ church ነው ያገኘኸው።
በ church ሳይሆን በግል ቀጥሮኝ ነው። ከተማ ውስጥ እንደመጣው ሰምቶ እሱ ነው እሱ አይደለም ብሎ ነው።
መምጣትን ሰምቶ።
ልክ ባለፈው እንደቀበረኝ ሰው ሲያገኘኝ የሆነ ነገር አለ። በአጋጣሚ ግን እሱን ሰው ብመሰክርላችሁ ደስ ይለኛል። እሱን እዛ ማግኘት ይቻላል። ምናልባት information ኑ የምንናገረው እውነት የሆነውን ነው የምናወራላችሁ። ላይ ዮሐንስ ሲናገር እውነት የሆነውን ነው የምንናገረው። ምስክርነት ያለው ነው። ፍሬዮንን አስመራ ገጀረት ማግኘት ይችላሉ። ኮሎኔል ተስፋዬን ደግሞ ድሬዳዋ ላይ ማግኘት ይችላሉ። በህይወት ያለ ሰው ነው። ከዚህ በተረፈ ደግሞ ቤተሰቤን ደውሎ ማግኘት ይችላሉ። ቤተክርስቲያንን ደውሎ ማግኘት ይችላሉ።
እግዚአብሔር ይባርክ።
ይሄ evidence አሁን ላይ ማውራ ሳይሆን የዛሬ 26 ዓመት ገና fresh በሆነ ሰዓት ላይ የተመሰከረ በሚዲያ ላይ በቴሌቪዥን ላይ።
ጊዜው ርዝመት እኮ አይደለም ለሰው እግዚአብሔር ከዛ አውጥቶ እዚህ ያደርሳል የሚለውን እኛ እኮ የእግዚአብሔር ነገር እያየን ስላደግን ነው ለመቀበል አይቸግረንም።
እውነት ነው፣
ግን ብዙ በቤተ ክርስቲያን leave alone ዓለማውያን ሁሉ ያዩታል። ይሄንን leave alone ዓለማውያን በቤተ ክርስቲያን ሆኖ ማመን ያቃተው ብዙ ሰው ያለ አይደንቀኝም ባያምኑ።
እውነት ነው።
ስለዚህ እግዚአብሔር ይባርክ ይሄን information ስለሰጠ።
ሌላው ኦስሎ ያገኘሁት ቤተክርስቲያን ውስጥ፣ ኦስሎ ቤተክርስቲያን ውስጥ ቹቹ የሚባል church አገልጋይ ነው። International church ውስጥ ስታቨንጋር የሚባል አገር አለ ኦስሎ እና ኦስሎ ሳይሆን ኖርዌይ ውስጥ ስታቨንጋር የሚባል አንድ ከተማ አለች። እዛ ከተማ ውስጥ ያኔ ቀብሮኝ ለቅሶ ቤተሰብ ቁጭ ብሎ እያሉ ያስተናግድ የነበረ መምጣቴን የማያውቅ ሰው እዛ አግኝቶናል ተጨማሪ።
እግዚአብሔር ይባረክ፣
እና እንዳውም ለቤተሰቦቹ ደብዳቤ ጽፎ ያኔ ለቅሶውን ቁጭ ብለን ያለቀስንለት ሰው ነው የተመለሰው ብሎ ነው ለቤተሰቦቹ $1,000 ልኮላቸው ይዤለት የመጣው ይሄ ሰው። ምናልባት ውጭ ያሉ ሰዎች ለማግኘት የሚፈልጉ ይሄን አይነት እግዚአብሔር ስራውን ያለ ምስክር አይተውም እና ይሄ ነው አልናገር የማላልፈው የቀበረኝ ሰው አሁን ያለበትና እንዴት ጌታ እንደተቀበለ ደግሞ እሱን ፍሬዮኒ ጌታን ተቀብላለች።
ይባረክ፣
ያው ይሄ ምስክርነቴን ታውቋለች እንዴት እንዳወጣች እና ምስጢሩን ከነገርኳት በኋላ ወንጌል ለማገልገል ነበር ያን ሄድኩት ወደዛ። በዛ ምክንያት እሷን አገኘኋት። አድራሻውን ይዤ ሄጄ ስለነበረ አንድ ጓደኛ ግርማ የሚባል ነበረ እዚህ እሷን የሚያውቅ፣ እሱ አድራሻዋን ሰጠኝ። በዛ ምክንያት ነው የሄድኩት። አሁን እሱ ደግሞ ፓስተር ሆኖ ሱዳን ላይ ነው ያለው። ተስፋዬ የሚሉት ደግሞ ያኔ almost ወታደር ነበረ። መቶ አለቃ ሆኖ ነው ያገኘሁት። መቶ አለቃ ሆኖ የኢህአዴግ ልብስ ለብሷል። ያኔ ሞባይል አልጀመረም ኢትዮጵያ ውስጥ። አድራሻ እሱ ነው እሱ አይደለም የሚለው እንትን ነበር፣ ክርክር ነበር። ሞክሼ ነው እንጂ አክሊሉ አይደለም፣ አክሊሉን ቀብሬዋለሁ እያለ እሱ ይከራከር ነበር። እና የለም ራሱ ነው አክሊሉ ነው አንተ የምትለው አክሊሉ ራሱ ነው የተነሳው ምናምን ብሎ ስሉት ተስፋዬ እሱ አይደለም በፍጹም እኔ እርግጠኛ ነኝ ብሎ ነው የመጣው። እና በስልክ ነው በቤት ስልክ ተደዋውለን ላሊበላ ላይ ተቀጣጠርን። ስቴዲዮም ላሊበላ ላይ ተቀጣጠርንና ላሊበላ ሆቴል እዚህ በረንዳ ላይ ጠብቃለሁ ና አልኩት። በቀጥታ እሱ ሲመጣ እኔ አወቅኩት፣ እሱ አላወቀኝም። እና መጣና በረንዳው ላይ እንዲህ አለፍ ብሎ ዞር ብሎ ሲመለስ ምንም እንደሚያቀኝ ሰው ፊት ለፊቱ ቆምኩ፣ አላወቀኝም። ከዛ በኋላ ተስፋዬ አልኩት። ዞር ብሎ አየኝና ማን አንተ አለኝ። እንዴ ረሳኝ እንደ አልኩት። እኔ እንደሚያቀኝ አድርጌ ነው የማዋራው። እሱ ደግሞ የቀበረውን ሰው ለማየት ለማመንም አይታሰብም። እኔ እኮ አክሊሉ ነኝ እለዋለሁ። የምን አክሊሉ አለኝ። አንደኛ ፀጉሬ ሙሉ ሆኖ ነው የሚያቀኝ፣ ሁለተኛ ኪሎ የቀጭን ልጅ ነው የሚያውቀው። አሁን ተቀያይራለሁ። በኋላ የምን አክሊሉ አለና እንደ መቆጣት አለኝ። ያን ምንድነው? ከዛ በኋላ ተስፋዬን ያደረግኩት አንድ ነገር ነው። እንዴ ተስፋዬ እኔ እኮ አክሊሉ ነኝ እለዋለሁ። እንዴ የምን አክሊሉ አለና ከዛ በኋላ እንዴ ረሳኝ እንዴ እኔ እኮ ማለት አንተ አብረን እኮ ደብረ ዘይት የነበርን አስመራ ትዝ ይልሃል እንደዛ አይነት ቦታ ብዬ ስነግረው ዝም ብሎ አይኔን አየኝ እንደዚህ ፈጠጥ አለና አይንን እያየ እኔ አልገደልኩም፣ እኔ አልገደልኩም፣ እኔ አልገደልኩም እያለ እየጮኸ ወደ እስጢፋኖስ ቤተክርስቲያን፣ አዲስ አበባን የምታውቁት እስጢፋኖስ ቤተክርስቲያን ስቴዲየም ጋር አለ፣ መስቀል አደባባይ ጋር፣ ወደ እሱ ፊት ለፊት ወደ ቤተክርስቲያኑ ሩጫ ጀመረ። አንደኛ የመኮንኖች ልብስ ለብሷል፣ ሁለተኛ ኢህአዴግ ነው። ሰው ደግሞ የሚነካው ለምን ይለውጣል ብቻውን እንደዚህ ብሎ ሰዎች ያዙት፣ ያዙት፣ ያዙት አልኩኝ። እኔ ደንግጦ ነው እሱ የሚሮጥ እና በቃ የሞተ ሰው መጥቶ ፊት ለፊቱ ሲደቀንበት ማለት አልፈርድበትም።
አዎ፣ ምንም
ያዙት፣ ያዙት ደንግጦ ነው እያልኩኝ ሰዎች ከዛ በኋላ ያዙት ከፊት ለፊት የሚመጡ ምን ሆነ ምናምን፣ አይ አልገደልኩትም አልገደልኩትም ይላል። በኋላ ይዞት አመጡ። ከዛ አረጋጋ ነው። እኔም ነገርኩት፣ አቀፍኩት፣ ሳምኩት። አይዞ ተስፍሽ፣ እኔ እኮ እንደዚህ ነው፣ አንተ ምንም አላጠፋህም፣ አንተ ምንም ነገር አላጠፋህም፣ ችግሩ ከአንተ አይደለም፣ አይዞ ተስፍሽ እያልኩ ከዛ በኋላ አንድ ነገር ሆነ።
እግዚአብሔር ይመስገን።
ተስፋዬ አይዞ ተስፋዬ እያልኩት መጨረሻ ላይ ተስፋዬ ማልቀስ ጀመረ። እንግዲህ አስቢ፣ በሰው እውቀት የሚሆን አይደለም፣ በሰው ችሎታ የሚሆን አይደለም። መኮንን አያለቅስም። እውነተኛ የእግዚአብሔር ነገር ሲመጣ ተአምራት፣ የእግዚአብሔር ተአምራት በሚፈጸምበት ሰዓት ሰው የሚያደርገውን አያውቅም። ስጋ ለባሽ ሁሉ ክብሩን ይጥላል።
ይህን ነው።
በኋላ መቶ አለቃ ተስፋዬ አሁን ኮሎኔል ናቸው። በቃ እዛው አቀፍኩት። አንተ አይደለም እግዚአብሔር እኮ ነው ከዛ ከሞት መካከል ያወጣኝ፣ አንተ ምንም አላረከኝም፣ አንተ ለእኔ ብለህ ነው ብዬ አጽናናሁት። ከዛ በኋላ አለቀሰ፣ ያቅፈኛል፣ ይስመኛል። ከዛ ተያይዘን በረጅም ሰዓት አወራን ምናል። ከዛ በኋላ ተስፋዬ በቃ ይሄን ያደረገው ጌታ ኢየሱስ ነው ብዬ ተንበርከክ፣ አሁን እኔን ያዳነኝ ጌታ አንተንም ከዘላለም ሞት ያድንሃል ብዬ ንስሐ ገባ፣ ጌታን ተቀበለ። አሁን በጌታ ነው።
እግዚአብሔር ይመስገን።
ስለዚህ
ትልቅ ትልቅ ዜና ነው። እግዚአብሔር ይባርክ።
አሜን።
እኔ ይሄ ላላመኑም ላመኑም በጣም የሚያስደስት ነው። ግን ከዚሁ መንፈስ ሳንወጣ ይህ በወንድማማች መካከል የተደረገ የደም ማፋሰስ ስራ እግዚአብሔር የመጨረሻው እንዲያደርገው ከዚህ በኋላ ትውልድ የማያልቅበት እንዲሆን ከኢትዮጵያ ላይ እንዲዘጋ እንዲነቀል በእግዚአብሔር አሁን በሐዋርያነት ቅባት ቀብተዋልና በሐዋርያነት ስልጣን ጸልየ ብትሰብረው ደስ ይለኛል። እንደውም ከአፍሪካ at large mainly ግን በምድራችን የወንድማማቾች ነው። ይሄ ሌላ ጠላት መጥቶብናል እና አቀባባዩ፣ አፈነቃቃዩ ሁሉን ነገር የሰራው ዋናው ተጫዋቹ በዚህ ላይ ዋናው ሳጥናኤል ነው እና እግዚአብሔር እንዲገለብጠው ተስማምተን አንዴ ብንጸልይ ወደሚቀጥለው ጥያቄ ሳልሄድ ብንመታው ዛሬ ደስ ይለኛል።
እሱን ጸሎት አጠቃላይ ጠቅልለን ብንጸልይ የሚሻል ይመስለኛል ስንጨርስ።
ስንጨርስ ጌታ ይባርክ
ምክንያቱም እንዴት ሐዋርያ ሆንክ የሚለው ራሱ አንዴ ወንጌላዊ ተብሎ ነው ከዚህ በፊት የወጣው፣ አሁን ደግሞ ሐዋርያ ነኝ እና ይሄ ራሱን የቻለ መጠቀስ ያለበት ነገር ነው።
ብያለሁ። አዎ አዎ
ምክንያቱም በዚህ ዘመን ሰዎች ሲፈልጉ ፓስተር ይላሉ፣ ሲፈልጉ ወንጌላዊ ይላሉ፣ ሲፈልጉ ነቢይ፣ ሐዋርያ እያሉ በራሳቸው ፍቃድ የሚያደርጉ ስላሉ እሱንም ግልጽ ማድረጉ አስፈላጊ ነው።
አዎ። እዛ ከመሄድ በፊት እንግዲያው የኔን ጥያቄ ላስቀድም። ለምን መሰለህ? እሱን ልጠይቅ የነበረው ከአንተ በኋላ ያሉትን መሪዎች በ interview ሳደርግ ልጠይቅ ነው፣ ግን አንተ ብታቀርበው በጣም ጥሩ ነው። እዚች ላይ ግን በጣም ሁሌ የሚገርመኝ ብጠይቅ ደስ ይለኝ የነበረው ምንድን ነው መሰለህ፣ ከገደልኩ ለእኔ ካልሞትክ አይሆንም ሲለኝ አየሁ በህልሜ ትላለህ። ምን አለ? ደግሜ ባንበው እኔን ለማገልገል መንገዱ ራስን ለእኔ በመስጠት ነውና ራስን ሙሉ ለሙሉ ስጠኝ ስለኝ እሺ ስለው ገድዬ የራሴ ያደርግሃለሁ አለኝ። ጌታ ሆይ አትግደለኝ፣ ግን የራስህ አድርገኝ ስለው ካልሞትክ አይሆንም አለኝ። ይሄ ካልሞትክ አይሆንም የሚለውን በዚህ ህይወት ውስጥ እንዲህ ያመጣውን ያንን የእውነተኛውን የሞት process ውስጥ ነው እግዚአብሔር ያሳለፈ እና ይሄኛው ነገር ነው ይሄንን ሐዋርያውን እንዲፈልቅቆ ሊያወጣው የቻለው እግዚአብሔርና እስኪ ይህችን ነገር በአንተ መረዳት ለእኛ ሊገባን በሚችል ነገር ብታስረዳኝ ይገርመኛል። ያንተም ጸሎት ይገርመኛል፣ ልመናህም ህልሙም የእግዚአብሔርም ቋንቋው እዚህ ጋር ይገርመኛል። ካልሞት
ወደዚህ ስንመጣ እግዚአብሔር ተአምራትን ሲያደርግ ለግለሰቡ አድናቆት አይደለም። እግዚአብሔር በሕይወታችን ተአምራት የሚያደርግ ትውልድን ሊያድን ነው። በዚህ አጋጣሚ አሁን ምስክርነት የሰማችሁ በሩቅም በቅርብም ያላችሁ በሚዲያም የምትከታተሉ ለእናንተ የምስራች ቃል አለኝ።
ኢየሱስ ክርስቶስ በዘመናት መካከል አይለወጥም። ወንጌል ሁል ጊዜ አሸናፊ ነው። 2000 ዓመት አልፎታል በእጃችን ላይ ከገባ፣ ወንጌል ለሰው ልጆች ከተሰጠ። እኛ 2000 ዓመት ሞላን ማለት አይደለም። ለሰው ልጆች ክርስቶስ ኢየሱስ መጥቶ ከሞተ በኋላ ይህን ያህል ዓመት ቆይቷል። ብዙ መጽሐፍት ጠፍቷል። ብዙ መጽሐፍ ተቀይሯል። ወንጌላችን ዛሬም ሕያው ነው። ይህን ወንጌል ብዙ ሰዎች በተለያየ መንገድ የሚናገሩት ይኖራሉ። ጳውሎስ እንዳለው ወንጌል ካልሞቱ በስተቀር ፍሬ ማፍራት ላይ የስንዴ ቅንጣት ካልሞተ በስተቀር ሌላኛው መተካት እንደማይችል ሐዋርያ ጳውሎስ በመልእክት ውስጥ ይናገራል። ምንድነው ጌታ በወቅቱ ለእኔ የተናገረው? እኔ የጦር ጀነራል ሁኜ ኢትዮጵያ ውስጥ እግዚአብሔር የለም የሚለውን እግዚአብሔር አለ ለማስባል ነበር ምኞቴ። ትልቁ target እሱ ነው። አገር መሪ ሁኜ position ኑ፣ ገንዘቡ፣ ምኑ አይደለም የታየኝ። የወጣሁበት ገና በወጣትነት እድሜ በድንጋይ ወርውሬ ወንጌል ከሚቃጠል ወንጌል ከሚረገጥ ብዬ በልጅነት አእምሮ የጠፋሁት እንደ ያዕቆብ ይሄ ራእይ በውስጥ እግዚአብሔር ስላስቀመጠ ነው። ያንን ወንጌል ደግሞ ለመፈጸም የሚቻለው ጠመንጃ የያዘውን ሰው ወንጌል ብቻ በመያዝ ማሸነፍ እንደማይቻል ለእኔ በዛ መንገድ ነው የገባኝ። በወቅቱ ሙሴ በግብፅ ምድር ዕብራዊውን ግብፃዊውን እንዴት እንደገደለ መንገዱ እሱ መስሎታል። ከ40 ዓመት በኋላ ደግሞ መንገድ ተቀይሯል። ልክ እንደዛ ነው። እግዚአብሔር ሙሴን እንዴት እንደገደለው እንዴት እንደሰራ ህይወቱ በምድረ በዳ ውስጥ ነው የሚያውቀው። ልክ በህይወቴ ውስጥ እግዚአብሔር ከልጅነት ዘመኔ ጀምሮ በዚህ መንገድ ላይ ጀነራል ለመሆን ነበር ሩጫዬ። ሻምበልን ላይ ደረሰው ጌታ turning point ኡን ወደዚህ ያደረገው። ቢቆይ ጀነራል እንደሚሆን በወቅቱም ብዙ የተባሉ promise ኦች ስለነበሩ እሱ አይደለም አሁን የእግዚአብሔር አጀንዳ። በዛ ብሄድ success አደርጋለሁ፣ በዚህ መንገድ ብትሄድ በቦምብ ትውልዱን ትጨርሳለህ እንጂ አታተርፍልኝም አለኝ እግዚአብሔር። በዚህ መንገድ ከሄድክ ግን ትውልዱን ታድናለህ አለኝ። በዚህ ምክንያት ነው መሞቴን እግዚአብሔር ማንነታችን በውስጣችን እግዚአብሔር ሲፈልግ መንፈሳዊ ነገሮቻችንን ስጋዊ ነገሮቻችንን ገሎ በመንፈሳዊ ነገር አዲስ ፍጥረት አድርጎ ማቆም ይችላል። ሲፈልግ ደግሞ ገሎ ለክብሩ እንደ አልዓዛር ዳግመኛ ማስነሳት ይችላል። ይሄ እግዚአብሔር ነው የምናመልከው። እኔ አንደኛው እድል ነው የደረሰኝ። ስጋዊ ነገሩን ገሎ መንፈሳዊ ነገሮቹ ብቻ ሳይሆን ስጋዊው ከነነፍሱ ገሎ እግዚአብሔር ማዳን ይችላል። አዎ ይችላል። የአክሊሉ ታሪክ ግራ ከገባችሁ ዮሐንስ ወንጌል ምዕራፍ 11 ብታነቡ ይገባችኋል። ምናልባት ሰው ይሄ እንዴት ይሆናል ብላችሁ ከሳይንስ ጋር ከፍልስፍና ጋር የምትቸገሩ ሰዎች ካላችሁ written የሆነ document የሆነ መጽሐፍ ቅዱስ በእጃችን ላይ አለ። ዮሐንስ ወንጌል 11 ላይ አልዓዛር ሞቶ ሲነሳ ጌታ ኢየሱስ ክርስቶስ ከተቀበረ ከሸተተ 4 ቀን የፈጀውን እንዳስነሳ፣ የኔ እንዳውም ግማሽ ቀን ነው። ከዛ ተአምራት ጋር የሚወዳደር አይደለም። ይችላል እግዚአብሔር፣ ዛሬም ይችላል። በሞት ነገር ውስጥ ያላችሁ ነገር የሞተባችሁ እግዚአብሔር ያስነሳል። ይችላል እግዚአብሔር። የሞተ ማህፀንን ያስነሳል። የሞተ ተስፋን እግዚአብሔር ያስነሳል። የሞተባችሁ ህልማችሁን እግዚአብሔር ማስነሳት ይችላል። እሱ ነው ስብከቴ። ስለዚህ እግዚአብሔር በእንደዚህ አይነት ነገር ውስጥ ነው ሞተ ካልሆነ ለእኔ አትሆንልኝም ያለው። በዛ መንገድ ብቀጥል ኖሮ የጦር ጀነራል ሁኜ ኢትዮጵያን መምራት ሳይሆን ኢትዮጵያን መጨፍጨፍ ነው የሚጀምረው። ለምን ክርስቲያን ካልሆንክ ብዬ ነው የሚጀምረው። ያኔ ያለ ክርስትና በኢትዮጵያ ላይ እስላም መኖር አይችልም፣ ሌላም እምነት መኖር አይችልም ብዬ ነው የሚጀምረው። ወንጌል ግን ለእስላሙም፣ ለክርስቲያኑም፣ ለፕሮቴስታንቱም፣ ለፍጥረት ሁሉ ወንጌል መድኃኒት ነው። ወንጌል አዳኝ ነው። እሱ እውነት ነው ጌታ የፈለገው፣ እሱ ነው የሚሰብከው እኔም አሁን። ስለዚህ ይሄንን እግዚአብሔር ካልሞትክ በስተቀር ብሎ ያለኝ በዛ በአልጌና ምድረ በዳ ውስጥ ሄዶ ገደለኝ፣ ቀበረኝ፣ ለክብሩ እንዲሆን አደረገ። በውስጥ የነበረውን ነገር እግዚአብሔር ጨረሰው። አሁን ሌላ ሰው ነው። Demand ኤን ከውስጤ ቀየረው። ከዛ ጊዜ ጀምሮ አሁን ክብር አይደለም። ክብር ቢሆን እኮ ሰው በስጋዊ ነገር የጦር ጀነራል መሆን ነው የሚያምረው። እኔ ግን የጦር ጀነራል መሆኑ አይደለም የፈለግኩት። እሱ ይሻላል፣ በዚህ መንገድ ከነማዕረጉ ግባ ተብዬ ነው በዛ ሰዓት። አሁን ላይ እንኳን አይደለም፣ አልፈልግም ብዬ ነው ወደዚህ ወደ ወንጌል አጀንዳ ጥሪ ያኔ በምድረ በዳ ድንጋይ ላይ ተኝቼ ግደለኝ ያልኩት ጌታ ስለማቅ፣ ካወጣኝ ደግሞ በዘመኔ ሁሉ ለአንተ ክብር ይመሰክራለሁ ያልኩት ቃል ስለያዘኝ ከጦር ጀነራል ሁኜ በኢትዮጵያ ምድር ላይ ከመኖር የወንጌል አገልጋይ ሆኜ በምድሪቱ ላይ ወንጌል ማገልገል የዘላለም ሕይወት ነው። ጀነራሎችን ወደ ወንጌል አምጥቻለሁ በዚህ ወንጌል። አሁን ጀነራሎችን ወንጌል አስተምራለሁ በዚህ ወንጌል። ጀነራል ሆኜ ግን ወንጌል ማስተማር አልችልም፣ profession ኑ ስላልሆነ። አሁን ግን በዚህ ለሰው ሁሉ የሚሆን ወንጌል ስለሆነ አንዱ ይሄ ነው። ጌታ ገድሎኝ በምድረ በዳ ውስጥ አስተምሮ ሰርቶኝ በዛ ይሄ እግሬ እንኳን ብረት የተሸከመው እግሬን እንኳን ሳስብ እንዳላጉረመርም ነው የሚረዳኝ። በዚህ አጋጣሚ ወንጌል ስጀምርና ጥሪው ስደርሰኝ አገልግሎት ስጀምር በየአንዳንድ ሰዓቱ church መትከል ነው ጀመርኩ። ምስክርነትን እየሄድኩ እያደርኩ አገልግሎት ስጀምር በምዕራብ ኢትዮጵያ በወለጋ ዙሪያ ከነቀምት ከተማ ጀምሬ ዙሪያውን እስከ ታች አሶሳ ጫፍ ጠረፍ ድረስ፣ በዚህ እስከ ጋምቤላ ጠረፍ ድረስ በየአንዳንድ ሰዓቱ ላይ የሙሉ ወንጌል church plant እንድትደረግ እግዚአብሔር አልፎ አልፎ በተተከሉት አሁን ያሉ ሳይሆን በፊት ከነበሩት ጋራ እግዚአብሔር እድል ሰጥቶኝ ገጠር ውስጥ ወንጌል ገብቼ ከግለሰብ እስከ ቤተሰብ ይሄንን local church ነቀምት ቤተክርስቲያን በትክክለኛ ሁኔታ ታውቀዋለች። ሙሉ ወንጌል አብያተ ክርስቲያናት ያውቃሉ። የነቀምት የአዲስ አበባ ሙሉ ወንጌል ቀጠና 2 ሙሉ ወንጌል ቤተክርስቲያን ታውቀዋለች። የንዑስ ቀጠናው ያውቀዋል። ቀጠና ሁሉ ያውቀዋል። ይሄ አገልግሎት እውነት ነው። ቤተ እምነቱ እንደ ሙሉ ወንጌል ይሄ እውነት መሆኑን እነሱ ያውቁታል። በዚህ ምክንያት ነው አገልግሎቱ ጸጋው የሐዋርያነት ጸጋ ነው በውስጡ ያለው። ሽባዎች ተፈቷል። ህዝብ በአደባባይ የሚያውቅ ሽባ ሆኖ ለማኝ የነበሩ ድኖ ተነስቷል። እብድ የነበሩ ድኗል። ደንቆሮች ሰምቷል። እውራን አይቷል። በአገልግሎት ውስጥ ይሄን ብዬ ግን መለከት እንዲነፋ አላለኝም። ይሄ ግን አጋጣሚ ስለሆነ መናገር ስላለብኝ ነው አሁን የምናገረው። ለምንድን ነው ብዙ ሰዎች እግዚአብሔር መንፈስ የሰራውን እራሳቸው እንደሰሩ አድርጎ ሌሎች ሰዎች በተሳሳተ መንገድ ስለሚናገሩ ስራውን የሰራው መንፈስ ቅዱስ ነው። ስራውን በእኔ ያደረገው ጌታ ኢየሱስ ነው። የረዳኝ እግዚአብሔር ነው። ጸጋው ነው ያደረገው። ከኔ የሆነ አንዳች ነገር የለም። እማቀው ድካሜን ነው፣ እማቀው አለማወቄን ነው። ኢየሱስ ክርስቶስ ግን በእኔ ካደረገው በስተቀር ምንም አንዳች ነገር የሆነ ነገር እንደሌለ ነው የማቀው። ስለዚህ ቤተ ክርስቲያን በዚህ ዘመን እግረ መንገድ መናገር የሚፈልገው ሰዎች ስሙ ስላማራቸው እኔ ሐዋርያ ነኝ፣ እኔ እንደዚህ ነኝ ማለት ሳይሆን ቤተ ክርስቲያን ተቀብላ ፍሬውን ጸጋውን ካየች በኋላ ይሄ ጸጋ ይታይበታል፣ ይሄ ጸጋ በዚህ ሰው ውስጥ አለ ብላ የሾመቻቸው ሰዎች ናቸው ወደዚህ ቢሮ ውስጥ መግባት ያለባቸው። አሁን እየተከደ ያለው ነገር ላይ ለምትሰሙት የቤተክርስቲያን መሪዎችም አገልጋዮችም ብትሆኑ እንዲህ አይነት ጥሪ ያለባቸው ሰዎች ካላችሁ ይሄንን መሰረት የሆነው መጽሐፍ ቅዱስ ተከትለን ለሚቀጥለው generation የእግዚአብሔር እውነትን እንደዚህ ማድረጉ በጣም አስፈላጊ ነው። ስለዚህ ከአገር ውስጥ እስከ አገር ውጭ ወንጌል ያልገባባቸው ቦታ ላይ በመግባት ወንጌል በመትከል ቸርቾች ደረጃ ላይ በማሳደግ እነዚህን ቁጥራቸው በርካታ የሆኑ ከ50 የሚበልጡ ቸርቾች ተተክሏል። በድካሜ እናት ቤተክርስቲያን ሆና ከኔ ጋር አዲስ አበባ ነቀምት ቤተክርስቲያንም ለዚህ አገልግሎትና ጸጋ ትልቅ አስተዋጽኦ አድርጓል። አገልጋዮች፣ መሪዎች፣ ህዝቡ ሳይቀር ጌታ ረድቶኝ እኔ ደግሞ መሳሪያ አድርጎኝ ጌታ በዚህ አይነት መንገድ ሐዋርያ የሚል ስም እንዲሁ የማዕረግ እድገት ሳይሆን የጥሪው ክብደትና እድገት ነው። ስለዚህ የቃልቻ ቤቶች ጸሎት ቤት ሆኗል። የጠንቋይ ቤቶች ጸሎት ቤት ሆኗል። እግዚአብሔር አምላክ ይሄንን አድርጓል። ዝርዝር ነገር በመሰክር በጣም ብዙ በርካታ ምስክርነቶች አሉ። ቸርቾች ያውቁታል ይሄንን። እኔ አሁን እያንዳንዱን ብናገር ጊዜው አይበቃኝም። አንድ ሁለት ቢሆን እናገራለሁ። ቁጥሩ ከኔ ከሚለው በላይ ከጊዜውም በላይ ስለሚሆን እግዚአብሔር እነኝህን ቃልቻ ቤቶች የቃልቻ ህዝብ ከነ ቤተ ተቀበሉ አሉ፣ ከነ ነገዳቸው ተቀበሉ አሉ። በከተማ ውስጥ ወንጌል ሲሰበክ፣ ገበያ ውስጥ ሲሰበክ ይሄን ያደረጉ አሉ። የመንገዱ መጀመሪያ አደረገኝ ይላል ሐዋርያ ጳውሎስ ሲናገርና እግዚአብሔር መንፈስ በዘመናት መካከል ተአምራት አድራጊ ነው።
ስለዚህ ይሄ ነው ካልገደለኝ በስተቀር ካልገደልኩ አልሞትክ ያለኝ እግዚአብሔር አሁን ነው ለእኔም የገባኝ። እውነትም ሰው ክብሩን ሳይገድል፣ ሰው ማንነቱ ሳይሞት፣ ሰው እኔነቱ ከውስጡ ሳይሞት የጌታ ለመሆን ይቸገራል። በስጋዊነትና በመንፈሳዊነት መካከል ትልቅ ጦርነት እንዳለ መጽሐፉ ስለሚያስተምረን እና ይሄ ነው እግዚአብሔር አምላክ በእንደዚህ አይነት ሁኔታ ነው ይሄንን መሞት የሚለውን ነገር የገለጽኩ።
ጌታ ይባርክ።
አሜን።
በጣም ነው ደስ ያለኝ ገለጻው። More ለብዙዎቻችን ላለን ነገር ይገልጻል። ሌላ መጨረሻ ላይ ደስ ይለኛል ብናገረው እግዚአብሔር አድርጎት ባይ የምትለው ካለ ከተናገርክ በኋላ ጸልየልን ብንጨርስ ደስ ይለኛል።
ምኞቴም ናፍቆቴም አንድ ነገር ነው። ኢትዮጵያ እጆቿ ወደ እግዚአብሔር ትዘረጋለች። ኢትዮጵያ እጆቿ ወደ እግዚአብሔር ስትዘረጋ ኢትዮጵያ ብቻ ለምትዘረጋው ዛሬ ለኢትዮጵያ አብያተ ክርስቲያናት መልእክት አለኝ። ለመሪዎች መልእክት አለኝ። ለግልህ ministry ላላቸው ቸርቾች መሪዎች መልእክት አለኝ። ለቅዱሳን መልእክት አለኝ። አፍሪካ ዙሪያ ከቦ ያለው ዓለምን ያስጨነቀው ገዳይ መንፈስን ከኤድስ የበለጠ፣ ከካንሰር የበለጠ፣ ሕፃናትን ለማረድ የሰለጠነ ያለ የክደት መንፈስ antichrist spirit፣ ይህንን መንፈስ እንደ ቤተ ክርስቲያን እንደ ወንጌል አማኝ ወንጌል ሰላም ስለሆነ ይህንን ወንጌል ሰው ሁሉ ገብቶት እንዲሰብክ ገብቶት እንዲኖር ወንጌልን መናገር ስንጀምር ምስራቅ አፍሪካ ላይ ያጠላው ድባብ እግዚአብሔር ከምድሪቱ ላይ ይሰብረዋል። ምክንያቱ ደግሞ አንድ ነው። ኢትዮጵያ እጆቿ ወደ እግዚአብሔር ሲዘረጋ የእግዚአብሔር እጅ ወደ ኢትዮጵያ ይዘረጋል።